ሰላም ሰላም፣ ውድ የተከበራችሁ የትርንጎ አቢ ቤተሰቦች፣ ውድ አድማጭ ተመልካቾቼ እንዲሁም ተከታታዮቼ በአዲስ ነገር ተከስቻለሁ። እንግዲህ በስደት ዓለም ስንኖር በሳዑዲ አረቢያ ከባህር የሚመጡ ስደትን አቋርጠው የየመንን በረሃ ስቃይን ዱላ ተሸንፈው አሸንፈው ሞትን ድል አድርገው መጥተው ብዙ ወንድሞቻችን ብዙ እህቶቻችን የመኪና አደጋ ወደ መዲናና ወደ መካ፣ ወደ መዲናና ወደ ኢራር ሲሄዱ ወንድሞቻችን ሁለቱ መኪና በመጋጨት ኢትዮጵያን ዜግነት የኢትዮጵያ ዜጎች እንዲሁም ኢትዮጵያኖች በድን በችን ዓለም ተረግጠው ሲያበቁ እንግዲህ ከዚች ዓለም ላይ ሰርተን እናገኛለን፣ እንለወጣለን፣ ቤተሰቦቻችንንም እንለውጣለን ሲሉ ሕይወታቸው በአሳዛኝ ሁኔታ ተቀጥፏል። ይድረስ ለኢትዮጵያ መንግስት ብለው ብዙዎቹ ድምፅ እየሰጡ ይገኛሉ። ከዛ መካከል ደግሞ ትረፍ ያለው ነፍስ ተርፎ ሆስፒታል ይገኛሉ ማለት ነው። እንደው እንዳንድ ኢትዮጵያዊ እንደው ማንኛውም በየትኛውም ሚዲያ ላይ ይኸው የአረብ ሀገር እህቶቼ፣ ወንድሞቼ፣ ጓደኞቼ እንዲሁም ኢትዮጵያኖች ነን ሲረዱ እያየሁ ያለሁት እና ካየሁት አንጣር ታሳዘነኝ አንጣር እንደ ማንኛውም ስደተኛ በጣም አይደለም ስደትን የቀመሰ ስደትን ያልቀመሰው ሕዝብ ያሳዝናል። ያ ድርጊት ማለት ነው። ኢትዮጵያን ልጆች ላይ የደረሰው እንዲሁም እኛ አገሮች ልጆች ላይ የደረሰው መከራ ስቆቃ እውነት ፍትህ ሊያገኙ ይገባል። የደም ካሳ ቢያንስ ቢከፈላቸው ብዬ እላለሁኝ። እንደው እንግዲህ ህይወት አንዴ ያልፏል። ቢያንስ እንደው ሬሳ ወደ ሀገራቸው ገብቶ ቢቀበሩ በጅምላ ብዬ ነው። ያው ኢትዮጵያን በጅምላ ነው እየቀበረ ያለው፣ ግን እናቶቻቸው ተቀብለዋቸው ቢቀብሯቸው ሬሳቸውን እንኳን የልጆቻቸውን ሬሳ ብዬ ነው ሀሳብ የምሰጠው። በጣም የሚያሳዝን ነው እና የሳውዲ መንግስት እንኳን ምንም ባህሌ ወይ ደግሞ ይሄ ነው ያለው የለም፣ ምንም አይነት መግለጫ የለም። እንዲሁም ነብሬ ሻበሻዊ እና አብርሽ ቄራው ናቸው እየተጣደፉ ወይ ደግሞ የለቀቁ ቪዲዮ share copy link አድርጉልን እያሉ ሚዲያ ላይ እየተለቀቀ ያለው። ግን ከመንግስት አካል ከሚያሳዝነው ነገር ምንም አይነት መግለጫ የኢትዮጵያ መንግስትም አልሰጠም። እሱ ቢሞትለት ደስታውን እሱ ኢትዮጵያም እየጨፈጨፈ ስለሆነ ስደትም እንዳውም ተቀነሰልኝ ነው የሚለው ብዬ ነው የማስበውና ካስቀየምኳችሁ የውድ የኢትዮጵያ ልጆች ለመስራት ራሴን እየታገልኩ ነውና ሰሞኑን በጣም ነው ያሳዝነኝና ዛሬ ሳየው ለምን እኔ እንደው አንድ ድምፅ እንኳንና እንደው የዓለም አቀፍ መንግስት አይቶ ፍትህ ቢያገኛቸው እላለሁና ከነበረልኝ ቪዲዮ ላይ እየቀነጨብኩ ነው የምለቀው። ያው ቪዲዮ ለመቅረት እንግዲህ አልተመቸኝም እና ወይ ደግሞ የሚመች ቦታ ላይ አይደለሁም። የቆየ ቪዲዮዎችን ነው edit እያረኩኝ የምለቀው ማለት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው ወንድሞቻችንን በዚህ ሁኔታ ስናጣ ማለት ነው። የምር በጣም ልብ ይነካል እውነት ለሞላው ኢትዮጵያን ሕዝብ እንዲሁም ለእናቶቻቸው ለቤተሰቦቻቸው መጽናናትን እየተመኘን እንግዲህ የምር መፍትሄ ቢገኝላቸው ለወንድሞቻችን እንላለን። እንግዲህ ከወደዳችሁ like፣ share እያደረጋችሁ አበረታቱን። ስደት ሊቆም ይገባል። አብዛኛውን የየመን በረሃን አቋርጣችሁ ለምትመጡ ወገኖቼ እኔ ግርም ከሚለኝ አንዱ ነገር ያላየው ያልቀመሰው I don't know ችግር የለም አላየውም ስቃዩን መከራውን። ያያችሁት ለምንድን ነው መልሳችሁ መታችሁ የምትዘፈቁት? እዚያ ያሉት እህቶቻችሁንም አስጨንቃችሁ የኢትዮጵያን ሕዝብም እንደዚህ ጉዳት ሲደርስባችሁ እየከፋን ልባችን እየደማ እውነት ልብ ይደማል እኮ አንዳንዴ ማርያምን ነው የምላችሁ። በጣም ነው ከሚያሳዝነው ነገር የኢትዮጵያ እህቶቻችንና ወንድሞቻችን እንደዛ አይነት ችግር ሲደርስባቸው ማንኛውም።